ሰላም ሰላም፣ ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምን አላችሁ? ታዋቂዋ ለአመታት በኪነ ጥበብ መድረክ ላይ የደመቀችው፣ ከ50 በላይ ለሚሆኑ ድምፃውያን የዘፈን ግጥም የሰጠችው ተዋናይት፣ አዘጋጅ፣ ጸሐፊ ተውኔትና ገጣሚ አለም ፀሐይ ወዳጆ እባካችሁ ውድ ወዳጆቼና አድናቂዎቼ ጌታን ደጋግማችሁ አመስግኑልኝ፣ ቃላትም አነሰኝ፣ ምን ልሁን? እግዚአብሔር ዘንድሮ አጠገቤ እጄን ይዞ እያሻገረኝ ነው፣ የማታ እንጀራዬን አራሰው ስትል ደስታዋን ገልጻለች። ለዚህ ደስታዋ መነሻ የሆነው ደግሞ 10 ሚሊዮን ብር የሚገመት ቤት በአዲስ አበባ በስጦታ መልክ ተበርክቶላት ነው። ስጦታውን ማን አበረከተ የሚለውንና እንዲሁም አለም ፀሐይ ወዳጆ ስለተሰማት ጥቂት ስለሷ ነገሮች እንነግራችኋለን። በያላችሁበት አብራችሁ እንድትሆኑ በአክብሮት እንጋብዛለን። ሸገር ኢንፎ። ተዋናይት፣ አዘጋጅ፣ ጸሐፊ ተውኔትና ገጣሚ ነች። የመጀመሪያ ደረጃ ትምህርቷን በፊት አውራሪ ኃይለ ጊዮርጊስ ነው የተከታተለችው። የሁለተኛ ደረጃ ትምህርቷን በመድኃኔ ዓለም ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው። በመድኃኔ ዓለም ከፍተኛ ሁለተኛ ደረጃ ትምህርት ቤት ሳለች የጥበብ ፍላጎቷ እንዲሁም ደግሞ ክህሎቷ ከፍ እያለ እየወጣ እንደሄደ ይነገርላታል። ቀድሞውኑ በአንደኛ ደረጃ ትምህርት ላይ ሳለችም በአራተኛ ክፍል ላይ በስነ ጽሁፍ ውድድር መድረሻዋን ያሳይ የነበረ ክህሎት እንደነበራት የወቅቱ መምህራኖቿ ይናገራሉ። በሁለተኛ ደረጃ ትምህርቷም በአገር አቀፍ ደረጃ በተደረገ የስነ ጽሁፍ ውድድር ቀዳሚ በመሆን እደጊ በርቺ የተባለች እንስት ነበረች። ለአመታት በኪነ ጥበብ መድረክ ላይ ደምቃለች። ከ50 በላይ ለሚሆኑ ድምፃውያን የዘፈን ግጥም ሰጥታለች። እንጥቀስ ካልን ጥላሁን ገሰሰ፣ ሙሉቀን መለሰ፣ አስቴር አወቀ፣ ሂሩት በቀለ፣ ፀሐይ ዮሐንስ፣ ቴዎድሮስ ታደሰ፣ ዳዊት መለሰ፣ በዛወርቅ አስፋውና ሌሎችም ይጠቀሳሉ። አለም ፀሐይ ወዳጆ በተለይ ውበት አድናቂ ነች፣ ሀገር ወዳድ ነች ይሏታል በቅርብ የሚያውቋት የብዕር ትሩፋቶቿን ያስተዋሉ ሁሉ። የዓለም ፀሐይ ወዳጆን ውበት አድናቂ ነሽ የሚሉ ወገኖች በምሳሌነት የሚያነሷቸው በተለይ የሙሉቀን መለሰን በርካታ ስራዎች የሴት ልጅ ውበትን የሚያሞጋግስበትንም ይጠቅሳሉ። ቁመትሽ ሎጋ ነው ሰንደቅ ያሰቅላል የሚለውን ዘፈን የሰማ የዚህ ግጥም ደራሲ ሴት ነች ቢል ማን ያምናል? ሴት ሴትን በዚህን ያህል ደረጃ ውበቷን ሊያስተውል ይችላል ወይ የሚሉ ይናገራሉ።
ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል ሆድዬ፣ ቁመትሽ ሎጋ ነው የኔ ዓለም።
ዓለም ፀሐይ ወዳጆ በሀገር ፍቅርም በተለይ እንደ ብሔራዊ መዝሙር የምናውቀውን የክቡር ዶክተር ጥላሁን ገሰሰን ኢትዮጵያ የተሰኘ ዜማ ደራሲ ነች። ዓለም ፀሐይ ወዳጆ በተዋናይነቷም ይህ ቀረሽ የማትባል ነች፣ ጸሐፊ ተውኔትም ነች። እንግዲህ ይህቺ እንስት ለ27 ዓመታት ከሀገሯ ርቃ የሀገርና የወገን ናፍቆት ለአመታት አስጨንቋታል። ዘወትር ወደ ኢትዮጵያ የሚመጣ ሰው ሲኖር መጽሐፍና ቆሎ የዘወትር ጥያቄዋ ነበረ። ይህንን የሀገርና የወገን ናፍቆቷን ለመወጣትም በአሜሪካን የጣይቱ ባህል ማዕከልን መስርታለች። አሜሪካን የሚኖሩ ኢትዮጵያውያን የጥበብ ፍቅራቸውን በራሳቸው ቋንቋ እንዲወጡ ያደረገች እንስት ነች። በዚህ በጣይቱ የባህል ማዕከል ከ30 በላይ የመድረክ ድራማዎችን፣ ከ150 በላይ የግጥም ምሽቶችን አከናውናለች። እንዲሁም ደግሞ በ17 በሚሆኑ የአሜሪካ ግዛቶች በመዘዋወር የተለያዩ ስራዎችንም አቅርባለች። ዓለም ፀሐይ ወዳጆ በቅርቡ ደግሞ በናሁ ቴሌቪዥን የፌስቡክ አርበኞች በሚለው ተከታታይ የቴሌቪዥን ድራማ ላይ ዋና ገጸ ባህሪዋን ወክላ ለመጫወት ብቅ እያለች ትገኛለች። እንግዲህ የ10 ሚሊዮን ብር የሚገመተው ስጦታዋ ከዚሁ የፌስቡክ አርበኞች ተከታታይ የቴሌቪዥን ድራማ ጋር ተያያዥነት ያለው ነው። ተያያዥነቱ እንግዲህ የፌስቡክ አርበኛ ሆና ያገኘችው ሳይሆን የናሁ ቴሌቪዥን ባለቤት አቶ ቴዎድሮስ ነው። ዘወትር ዓለም ፀሐይ ወዳጆ ወደ ሀገሯ የመመለስ ህልም፣ የመመለስ ሀሳብ ቢኖራትም ለአመታት ርቃ የቆየችው፣ በፖለቲካ ምክንያት መግባት የማትችለው ዓለም ፀሐይ ወዳጆ ዶክተር አብይ አህመድን ይዞ የመጣው ለውጥን ተከትሎ ለዓመታት የናፈቀችውን የሀገሯን መሬት ለመርገጥ ችላለች። በዚህም የደስታ እንባ ደግማ ደጋግማ አንብታለች ዓለም ፀሐይ ወዳጆ። ታዲያ መልሳ በኢትዮጵያ ለመኖር ብትሻም ማረፊያ የሚሉት ነገር አለና እሷ ለዓመታት ከኢትዮጵያ ወደ አሜሪካ የሚሄዱ ወገኖቿን ስትቀበል፣ ስትደግፍ፣ ጣይቱ የባህል ማዕከልን ለማቆም ደፋ ቀና ስትል የከረመችና የኖረች በመሆኗ አንድ ቀን አገሬ ገባለሁ የሚለው ሀሳብም እምብዛም ባለው የፖለቲካ ርዕዮት ተስፋ አስቆራጭ ሆኖባት ስለነበር በኢትዮጵያ አንገቷን ማስገቢያ ሊሆን የሚችል ምንም አልቀለሰችም ነበር። ይህንን የተረዱት የናሁ ቴሌቪዥን ባለቤት አቶ ቴዎድሮስ በቴሌቪዥን ጣቢያቸው የፌስቡክ አርበኞች የተሰኘው ተከታታይ የቴሌቪዥን ድራማ ለእይታ እንደሚበቃ በቅርብ ቀን እየተባለ በሚጠበቅበትና በአሜሪካን ሀገር ይህንኑ የፌስቡክ አርበኛ የተሰኘውን የቴሌቪዥን ድራማ ምርቃት በተመለከተ በተዘጋጀ ዝግጅት ላይ ይህንን አበርክተውላታል። በጣም በጣም በከፍተኛ ደስታና ሲቃ ውስጥ ሆና ውድ ወዳጆቼና አድናቂዎቼ እባካችሁ ጌታን ደጋግማችሁ አመስግኑልኝ፣ ቃላትም አነሰኝ፣ ምን ልሁን? እግዚአብሔር ዘንድሮ አጠገቤ እጄን ይዞ እያሻገረኝ ነው። የማታ እንጀራዬን አራሰው። እኔ ምንም ንብረት በሀገሬ የሌለኝ ሴት ነኝ። እድሜን ሙሉ በስደት ጥበብ ጥበብ ስል ለልጆቼ እንኳን ምንም ሳልተው የኖርኩኝ ነኝ። እነሆ ቦሌ ፒኮክ አጠገብ የ10 ሚሊዮን ብር ቤት በናሁ ቲቪ ባለቤት በአቶ ቴዎድሮስ ተሸለምኩ። የእናንተም ደስታና ድል ነው። ለፈጣሪ ምን ይከፈላል? ትላለች ዓለም ፀሐይ ወዳጆ በከፍተኛ ደስታና ሲቃ ውስጥ ሆና። ወዳጆቼ ትላለች ስትቀጥል፣ ወዳጆቼ እየዘመራችሁ እየጮኻችሁ አመስግኑልኝ፣ ሃሌሉያ፣ ክብሩን እግዚአብሔር ይውሰድ ትላለች። ውድ አቶ ቴዎድሮስ ስትልም ለናሁ ቴሌቪዥን ባለቤት መልእክቷን አስተላልፋለች። ውድ አቶ ቴዎድሮስ ስለ ስጦታህ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ፈጣሪ ጤናህን፣ ጸጋህን፣ ሰላምህን ያብዛል። ይህ ስጦታ ለእኔ ይሁን እንጂ የመላው የሙያ መምህራኖቼና ጓደኞቼ የሙያ ድካም ውጤት ነው ስትል የደስታ መግለጫዋን አጠናቃለች። ዓለም ፀሐይ ወዳጆ በተለያዩ የጥበብ ስራዎቿ ትታወቃለች። ዘመን ተሻጋሪ የሆኑ የዘፈን ግጥሞቿ ደግሞ ከሌሎች የኪነ ጥበብ ባለሙያዎች ቁንጮ ያደርጋታል። ዓለም ፀሐይ ወዳጆ እነሆ ይህ የተበረከተልሽ የ10 ሚሊዮን ብር ወይም 10 ሚሊዮን ብር የሚገመተው የመኖሪያ ቤት ስጦታ ከልጆችሽ ከልጅ ልጆችሽ ጋር በደስታ፣ ከጥበብ አፍቃሪዎችሽ ከወዳጆችሽ ጋር በደስታ እልፍ የደስታ ጊዜያትን የምታጣጥሚበት ይሁንልሽ ስንልም እኛ የደስታ መልእክታችንን አስተላልፈናል። ዓለም ፀሐይ ወዳጆን የምትወዱ የምታከብሩ እዚሁ ላይ መልእክቶቻችሁን ብታኖሩላት፣ ደስታችሁን ብትገልጹላት፣ ደጋግማችሁ ፈጣሪን አመስግኑልኝ ብላለችና እንዲህ አይነት ደስታ እንዲህ አይነት እድል አልፎ አልፎ እንጂ መቼም የማይደርስ ነው። እንግዲህ አመስግኑላት። እኛ ዓለም ፀሐይ ወዳጆን እንኳን ደስ አለሽ ብለናል። በደስታ የምትኖሪበት በሀገርሽ በተለያዩ የሀገራችን የጥበብ ቤቶች ላይ የምትደምቂበት ይሁንልሽ እንላለን። ውድ የሸገር ኢንፎ ሚዲያ ተከታታዮች በያላችሁበት ሰላም። ሸገር ኢንፎ።